ሰላም ጤና ይስጥልኝ የተከበራችሁ፣ እንደምን አምሽታችኋል። ዕለታዊው የሚዲያ ላይ ፕሮግራማችን በአባይ ሚዲያ የዕለተ ማክሰኞን አሁን ጀምሯል። ዮሴፍ ከፈሌ ነኝ። እንግዲህ በማክሰኞ ፕሮግራማችን እንግዳ እየጋበዝን በተለያዩ ስፖርታዊ ጉዳዮች ላይ እናወራለን። ዛሬም እንደተለመደው አንድ እንግዳ ጋብዤላችኋለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል። የተከበራችሁ፣ እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት በተለይ ከፍተኛ የስራ አመራርና የቀድሞ የኢትዮ ኤሌክትሪክ ስፖርት ክለብ ፕሬዚዳንት አቶ ኢሳያስ ደንድር የዛሬ እንግዳዬ ናቸው። እስከ ፕሮግራማችን ፍጻሜ ድረስ እንግዲህ አብራችሁን እንድትቆዩ ጋብዛለሁ። አቶ ኢሳያስ እንኳን ደህና መጡ።
እንኳን ደህና ቆየኸኝ ዮሴፍ።
ሁሌ ፕሮቶኮል ሆኖብኝ ያስፈቅዳለሁ። በአንቱ እንቀጥል፣ በአንተ እንቀጥል።
በአንተ የሚሻል ይመስለኛል።
ይርቃል። አንቱ እያልኩ ካወራሁ ማንን ነው የሚያወራው ብለህ ልትዞር ሁሉ ትችላለህ አይደል? እስኪ እንግዲህ ኢሳያስ ደንድር የሚል ስም ብዙ ጊዜ ከኢትዮ ኤሌክትሪክ አገልግሎት ጋር፣ ከኢትዮጵያ ኤሌክትሪክ አገልግሎት ጋር ከፍተኛ የስራ አመራር እንደመሆን በጣም busy እንደምትሆን ይታወቃልና ጊዜ አለ ታገኛለህ። እንደዚህ መዝናናት የምትችልበት ጊዜ አለ። ካለስ በምንድን ነው ዘና የምትለው?
ከባድ ነው። ያው እንግዲህ እንደ ሁሉም ሰው 24 ሰዓት ጊዜ አለኝ። የመንግስት ሰራተኛ እንደመሆኔ ያው የተሰጠኝ ስራ ለመስራት ብዙ ጊዜውን አሳልፋለሁ። ከዛ ደግሞ በተለይ እሁድ ያው ልጆቼን ይዤ ወደ ሜዳ ጎፋ የኢትዮ ኤሌክትሪክ ስፖርት ክለብ ሜዳ አለ። እዛ ሄጄ ከጓደኞቼ ጋር ኳስ እጫወታለሁ። ትርፍ ጊዜ ደግሞ ተጨማሪ ሲኖረኝ ማንበብና እግር ኳስ ጨዋታዎችን፣ ሌሎች ስፖርታዊ ውድድሮችንም ማየት ያስደስተኛል።
ለምንድን ነው የጠየኩት? እንግዲህ የኢትዮ ኤሌክትሪክ ስፖርት ክለብ የቀድሞ ፕሬዚደንት አለ እንጂ ውስጥ ስፖርቱ አለ አይጠፋም እና ብዙዎቹ busy ሲሆኑ ባገኟት አጋጣሚ ስፖርት አካባቢ አይጠፉም እና አንተም ከዛ አካባቢ አይጠፋም ብዬ ስለማስብ ነው። ግን የመደበኛ ስራ ጫና ስፖርቱን በምትፈልገው መንገድ እንድትከተል አድርጓል።
በነገራችን ላይ ያው አንዳንዴ ጫናህንም የምትረሳበት ወይም ደግሞ stress ህንም የምታስለቅቅበት የሆነ ነገር ይኖራል። እኔ አሁን ስፖርት ራሴ በግሌ ስንቀሳቀስ ስፖርታዊ ውድድሮችን ሳይ ያው እንደ ተጨማሪ ፍላጎትህ መከታተል ስሜትህ መሆኑ እንደተጠበቀ ሆኖ ያን ጫና የምታቃልልበትም ይሆናል። ባገኘሁት አጋጣሚ ሁላ ውድድሮችን መከታተል እፈልጋለሁ። በአጋጣሚ ከተወሰኑ ሳምንታት በፊት ወደ ሐዋሳ ሄጄ ነበር ለስራ። የኢትዮጵያ ፕሪሚየር ሊግ ጨዋታዎችን በአካል መከታተልም ችያለሁ፣ የተወሰኑ ጨዋታዎችን። ስለዚህ ያው ስሜት ፍላጎት እንዳለ ሆኖ ያው ከስራ ጋር በተያያዘ ያለህን ነገርም ደግሞ እንትን የምትልበት ይሆናል ማለት ነው።
ምናልባት እስኪ ስለ ብሔራዊ ቡድናችን ትንሽ እናውራ። የዋሊያዎቹን የአፍሪካ ዋንጫ የካሜሩን ውጤት አየኸው? ቀደም የጠበቅከው ውጤት ነበር? የጠበቅከውን ያገኘኸው ምንድን ነው? እስኪ አንተ እይታ።
እንግዲህ ዋሊያዎቹ የ2014 ተሳትፎ የኛ ህብረተሰብ ካለው ከፍተኛ የስፖርት ፍቅርና ፍላጎት ጋር ስታነጻጽረው ተሳትፎ እና ውጤቱ አስደሳች አልነበረም። ከእቅዱም ጋር ስትሄድ እቅዱ ከምድብ የማለፍ ነበር፣ ግን ከምድቡ ማለፍ አልቻለም። ግን በርካታ አበረታች ነገሮች ደግሞ የታዩበት ነው። እኔ በግሌ ሶስቱንም ጨዋታዎች ሳይ ከልጆቼ ጋር አብሬ ሆኜ የመጀመሪያውን ጨዋታ ከኬፕ ቨርዲ ጋር የነበረን ነገር ታያለህ። ያው ስፖርት ወይም ደግሞ እግር ኳስ በሰከንዶች ውስጥ የሚፈጠሩ ስህተቶች የሚያመጡት ነገር ይኖራል። በጨዋታ በጣም ጥሩ ነበር። እዛ ላይ ይዘን እንወጣለን። እንግዲህ ወደ ሁለተኛው ዙር ከምድብ እናልፋለን ስትል ካሉት እኛ ምድብ ውስጥ ከነበሩት ቡድኖች በተሻለ ሁኔታ ልንፎካከር ልናሸንፍ እንችላለን ብለን የምናስበው ሁላችንም ኬፕ ቨርዴ ነው። እዛ ላይ ያው በምን አይነት ሁኔታ 1-0 እንደተሸነፍን እናውቃለን። ሁለተኛውን ጨዋታ ብትሄድ ከካሜሩን ጋር የመጀመሪያ 45 የነበረን ነገር በጣም ልዩ ነው። ሁለተኛው 45 ደግሞ ያው ሁላችንም ያየነው ነው። ይሄ እንግዲህ ከምን ጋር የተያያዘ ከልምድ ከመሳሰለው ነገር ጋር በተያያዘ ነው። የመጨረሻው ጨዋታ ሶስተኛ ጨዋታ ከቡርኪና ፋሶ ጋር፣ ቡርኪና ፋሶ እንግዲህ በጣም በርካታ ስራዎችን የሰራ የዛሬ 8 ዓመት የነበረው ቡድን በልዩ ሁኔታ ተደራጅቶ ብዙ ነገሮች ያለው ቡድን ነው። ተፎካክረን አንድ እኩል መውጣት ችለናል። ሲደመር አንድ ነጥብ ነው ያገኘነው። ከምድብ ማለፍ አልቻልንም። እነዚህ ሶስት ጨዋታዎች ላይ ግን ብዙ ተስፋ ሰጪ ነገሮች እንዳሉ የሚያሳይ ነው። ያው ስፖርት ደግሞ በአንዴ ወደ እንትን የምትሄድበት አይደለም። አንዳንዴ ከእቅዱም ጋር በተያያዘ ስሰማ እንዴት ከምድብ ለማለፍ ያቅዳል? ዋንጫ ለመብላት ነው መታቀድ ያለበት። ይሄ ግን ያው ህልም ነው የሚሆነው። ለምን የትኛውም እቅድ ጥረት አድርገህ ልትደርስበት የምትችለው ከምትፎካከራቸው ጋር ያለህን ነገር አይተህ ነው መሄድ ያለብህ። እውነት ነው፣ ሁላችንም ዋንጫ ብንበላ ደስ ይለናል። ግን ዋንጫ ለመብላት ደግሞ አስፈላጊ ቅድመ ዝግጅቶች አሉ። ስለዚህ እንደ አጠቃላይ ውጤቱ በተለይ በተለይ መጀመሪያ እንዳነሳሁልህ የኛ ህዝብ ካለው ልዩ የስፖርት ፍቅርና ድጋፍ ጋር እንትን የሚል ባይሆንም ብዙ ተስፋ ሰጪ ሁኔታዎች የታዩበት፣ በቀጣይ ክፍተቶቹ ላይ ቢሰራ ብዙ ነገሮች ማስተካከል የምንችልበት ነው ብዬ ነው በራሴ የገመገምኩት።
አሰልጣኞች ጋር ስንመጣ በአፍሪካ ዋንጫ ጉዞ ላይ በተለይ ከ2005 ከአሰልጣኝ ሰውነት ቢሻው አንስቶ ወደዚህ ያለው እንግዲህ 2005 ጀምረን ስንመጣ 14 ነው፣ 9 ዓመት ማለት ነው። በ9 ዓመት ውስጥ ሁለት ጊዜ አፍሪካ ዋንጫ አልፈናል። ሂደቱን እስኪ እንዴት አየኸው? ያሉትን አሰልጣኞች ጋር ስታዩስ?
ያው እንግዲህ ከጋሽ ሰውነት ጀምሮ ኢንስትራክተር ሰውነት ቢሻው፣ ኢንስትራክተር አብርሃም፣ አሁንም አሰልጣኝ ውበቱ። ስለ አሰልጣኝ እኛ ሀገር ላይ ካነሳን በመጀመሪያ ረድፍ ልናስቀምጣቸው የምንችል በጣም በርካታ ስራዎችን የሰሩ አሁንም በመስራት ላይ ያሉ ባለሙያዎች ናቸው። ሁሉም የየራሳቸው quality ይኖራቸዋል። የራሳቸውን አስተዋጽኦ አበርክተው አልፈዋል። አሁንም ደግሞ አስተዋጽኦአቸውን እያበረከቱ ነው። እንግዲህ ከ8 ዓመት በፊት ለአፍሪካ ዋንጫ ስናልፍ የነበረው ነገር ምንድን ነው? እዛ ጋር የተሰራው ጥረቱ፣ ህብረቱ የመሳሰለው ብዙ ደስ የሚልህ ነገር አለ። ከዛ አሁን ወደ የመጨረሻው ተሳትፏችን አፍሪካ ዋንጫ ስትመጣ ደግሞ መጀመሪያ ላይ ኢንስትራክተር አብርሃም መብራቱ ነበር። ከዛ ውበቱ አባተ ተቀብሎ በጥሩ ሁኔታ ያንን ይዞ ወደ አፍሪካ ዋንጫ ይዞ ተጉዟል። እንግዲህ አፍሪካ ዋንጫ ከምድብ ማለፍ በራሱ እኮ በጣም ትልቅ ነገር ነው። ከምድብ ለማለፍ ብዙ ስራዎችን መስራት፣ ብዙ ፈተናዎችን ማለፍ ያስፈልጋል። በአፍሪካ ደረጃ አይደለም በምስራቅ አፍሪካ ደረጃ አንደኛ ወይም ደግሞ የመጀመሪያው ረድፍ ላይ ለመሰለፍ በዛ አካባቢ ያሉ ሀገራት ከሚሰሩት የበለጠ ስራ መስራት ይጠበቃል። ዞሮ ዞሮ ሁለቱም ባለሙያዎች አሁን የመጨረሻው የአፍሪካ ዋንጫ ተሳትፎችን ላይ የነበሩት ኢንስትራክተር አብርሃም መብራቱም ጥሩ ነገር ሰርቷል። ያንን ግን ደግሞ ተቀብሎ በደንብ ቡድኑን አደራጅቶ በራሱ መንገድ ወደ አፍሪካ ዋንጫ ማሳለፍ መቻሉ አሰልጣኝ ውበቱ አባተ ያው ሊደነቅ ሊመሰገን ይገባዋል። ሁለቱም አሰልጣኞች ፍጹሞች አይደሉም፣ ክፍተቶች ይኖራሉ። እነዛን ክፍተቶች እያስተካከሉ መስተካከል ያለባቸውን ነጥቦች እየለዩ ሙያዊ የሆነ አስተያየት እንደው critics ም ከሆነ ሙያዊ የሆነ ትችትና በዛ አግባብ ማስተካከያ እንዲያደርጉ የመተጋገዝና ዞሮ ዞሮ እንደ ሀገር ስለሆነ ያን ብሔራዊ ቡድን የምንወስደው ብሔራዊ ቡድናችን ወደ ተሻለ ደረጃ እንዴት መድረስ አለበት የሚለውን ያለፉትን ነገሮች በማየትና በመገምገም ወደ ውጤት የሚኬድበትን ሁኔታ መስራት ነው የሚያስፈልገው የሚል ነው ሀሳብ።
እንደ ስፖርት አመራር ኢትዮ ኤሌክትሪክ መርተሃል፣ 18 ወር አካባቢ ማለት ነው።
እውነት ነው።
መርተሃል እና ያኔ እንደነበረ እንደታዘብከው የኢትዮጵያ እግር ኳስ ችግር ስናነሳው ብዙ የምናነሳቸው ምክንያቶች አሉና በዋናነት እንደ ችግር የሚነሱት ሊወገዱ የሚገባቸው ብለህ የምታስበው ምንድን ነው?
ያው እንግዲህ በጣም ሰፊ ነው የሚሆነው። ከእግር ኳስ ጋር ብቻ ሳይሆን አጠቃላይ እንደ ስፖርት ስታይ ያው ስፖርት እንደ የትኛውም መስክ የራሱ የሆነ እቅድ የሚያስፈልገው ነው። ከእቅድ ተነስተህ ልትደርስበት የምትፈልገው ቦታ ላይ ለመድረስ መስራት ያለብህን ስራዎች መስራት አለብህ። በአንዴ ደግሞ ተነስተህ የሆነ ቦታ ልትደርስ የምትችልበት አይደለም። ስኬት በቀጥታ የምትደርስበት ሳይሆን ብዙ ውስብስቦሾችን ጥልፍልፎሾችን አልፈህ የምትደርስበት ስለሆነ መጀመሪያ ትክክለኛ የሆነ እቅድ ያስፈልጋል። አሁን ያው በጥሩ ጅምሮች አሉ በኢትዮጵያ እግር ኳስ ፌዴሬሽንም በሊግ company ም በኩል እየተሰሩ ያሉ፣ ግን እነዚህ ትልቁ ደረጃ ላይ ነው ያሉት። ፕሪሚየር ሊግ ከተደረሰ በኋላ ያሉ ናቸው። ሁሌ ይባላል አሁን የታዳጊዎች ላይ መስራት፣ ታዳጊዎች ላይ መስራት የሚል እንግዲህ ክለቦች ናቸው አይደል ብሔራዊ ቡድናችን ተጫዋቾችን የሚያመጡት። የክለቦች ደግሞ መሰረት ታዳጊዎች ናቸው። ታዳጊዎች ላይ ግን እየተሰራ ያለው ነገር ምንድን ነው ስትል ያው አመርቂ አይደለም ብዬ ነው በግሌ የምገመግመው። ይሄ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ስራ ብቻ አይደለም። ከባህልና ስፖርት ሚኒስቴር ጀምሮ ወደ ታች እስከ ወረዳ ያሉ አካላት በጣም በርካታ ስራዎችን መስራት አለባቸው። የመጀመሪያው የስፖርት ማዘውተሪያ ስፍራዎች ነው። እንደው ከ10 ዓመት በፊት ከ15 ዓመት በፊት የነበሩና ዛሬ ያሉ የስፖርት ማዘውተሪያ ስፍራዎች ብትል በየሰፈሩ ኳስ ለመጫወት እንግዲህ ስፖርት የምትሰራው ለመወዳደር ብቻ አይደለም ማለት ጤናም ለመጠበቅም ነው፣ ብቁ ዜጋም እንዲኖርህ ነው። ስለዚህ ከማዘውተሪያ ስፍራ ጋር በተያያዘ መሰረታዊ ስራዎች መሰራት አለባቸው። የማዘውተሪያ ስፍራዎች ቢኖሩ ተጫዋቾች ሊፈሩ ይችላሉ። ተጫዋቾች እንኳን ባይፈሩ ብቁ የሆኑ ጤናማ የሆኑ ዜጎችን ማፍራት የሚቻልበት ሁኔታ አለ። አሁን በርካታ ቦታዎች ብትሄድ ቀደም ሲል የነበሩ ሜዳዎች እንደው ካላጋነንኩ ከ70 ከ80% በላይ የሉም። ስለዚህ የማዘውተሪያ ስፍራ በጣም መሰረታዊ ነው። ከዛ አስቀጥሎ ታዳጊዎች በምን አይነት ሁኔታ ነው የሚያድጉት? ስለ እግር ኳስ ቴክኒክና ታክቲክ የመሳሰለው መሰረታዊ እውቀት ኖሯቸው ነው የሚያድጉት የሚለው ላይ ስትመጣ ደግሞ እንደ አገር እየሰራን ያለነው ነገር ምንድን ነው? አሁን በጣም በርካታ ፕሮጀክቶች አሉ። ስፖርቱ ላይ ፍቅር ያላቸው በራሳቸው ተነሳሽነት ታዳጊዎችን ለማፍራት ጥረት የሚያደርጉ እነዚህም ፕሮጀክቶች በየቦታ ያሉትን ስታይ ሌላው ይቅርና ኳስ እንኳን ሲቸገሩ ታያለህ። በፕሪሚየር ሊግ ደረጃ ያሉ ክለቦች ደግሞ ትልልቅ ገንዘቦችን በርካታ በጀት ሲያወጡ ታያለህ። ስለዚህ ከተቻለ እንደ አገር ታዳጊዎች ላይ የሚሰሩ ፕሮጀክቶች መኖር አለባቸው። የሚገድቡ ነገሮች ግን ሊኖሩ ስለሚችሉ እነዚህን ፕሮጀክቶች እንደ መንግስት ብቻ ሳይሆን በተነሳሽነት የሚሰሩ አካላትን በየቦታው ያሉ ፕሮጀክት ላይ ታዳጊዎች ላይ የሚሰሩትን ሰዎች ክህሎታቸውን ከማዳበር ስልጠና ከመስጠት ጀምሮ የግብአትና የፋይናንስ ድጋፍን በማድረግ በእግር ኳስ ብቻ አይደለም። በነገራችን ላይ ስፖርት ያው እግር ኳስ ብቻ ስላልሆነ በአትሌቲክስም በተለያዩ መስኮች ሊሰራ የሚችልበት ሁኔታ ማመቻቸት ያስፈልጋል። ሜዳ ብለህ ወደ እንትን ስትሄድ ብዙ ጊዜ የሚመቻቹት ሜዳዎች አስፋልት ዳር የሆኑና ያው ሊሾ ነው የሚሆነው ኮንክሪት። አሁን ብዙ ጊዜ የምናነሳው ምን በረኛ በቃ በረኛ እንደዚህ አላደረገም እንደዚህ አላደረገም ነው የምንለው። ስፖርት ያው ልምምድ ያስፈልገዋል። ከዛ ደግሞ ልምምድ ብቻ ሳይሆን ውድድርም ይፈልጋል። የትኛው ሜዳ ላይ ነው ወድቆ ተነስቶ በረኛ እንትን የሚለው? ወደ ሊጋችን እኮ ስትመጣ ያው አብዛኞቹ በረኞች የውጭ ሀገር ዜጎች ናቸው። Professional ሲሆን ሊሳተፍ የሚችልበት ሁኔታ ማመቻቸት፣ መፎካከር ጥሩ ነው። ግን ደግሞ የምትፈልገውን ተጫዋች ለብሔራዊ ቡድን ማግኘት ስትመኝ መስራት ያለብህና ወደኋላ የቀረህበትን ነገር ደግሞ መፈተሽ ያስፈልጋል። ስለዚህ አንደኛው የማዘውተሪያ ስፍራ በልዩ ትኩረት መስራት፣ ሲሰራ ደግሞ ልትጫወትበት የምትችለው ሜዳ አሁን ኮንክሪት ሜዳ እና የአፈር ሜዳ ወይም የሳር ሜዳ አንድ አይነት አይደለም። ወድቀህ ተነስተህ ልትጫወት የምትችልበት መሆን አለበት። ሁለተኛው ያው ታዳጊዎች ላይ መስራት፣ ታዳጊዎች ላይ መስራት ብለህ ዝም ብለህ መናገርና መተግበር ሊለያይ ይችል ይሆናል። ግን በምን አይነት መልኩ ሊሰራ ይችላል በሚለው አሁን ፕሮጀክቶች ላይ ያሉትን አካላት ማገዝ ቢቻል በተለይ በተለይ ታዳጊዎች እዛው ክህሎታቸውን አዳብረው መሰረታዊ የሆኑ ቴክኒክና ታክቲክ እውቀቶችን አግኝተው እንዲመጡ ካደረግ ላይ ብሔራዊ ቡድን ሲመጣ ክለብ ሲመጣ ያንን ግንዛቤ ይዞ ስለሚመጣ እዛ ላሉ አሰልጣኞች ቀላል ይሆናል ማለት ነው። እና ሁለቱ መሰረታዊ ነገሮች ናቸው። ከዛ ደግሞ እንግዲህ የብሔራዊ ቡድን መሰረት ክለብ ነው ብያለሁ። ክለቦች ላይ ስትሄድ እንግዲህ መረጃ የለኝም፣ ግን ብዙ ክለቦቻችንን ሳይ እንኳን የመካከለኛና የረጅም ጊዜ የአጭር ጊዜ እቅድ ያላቸውም አይመስሉም። ለምን ውድድር ሲጀመር ይሄን ያህል ተጫዋች በዚህ ብር አስፈረመ ሲባል ትሰማና ከ2 ወርና ከ3 ወር በኋላ ደግሞ ደሞዝ መክፈል አቆመ ሲባል ትሰማለህ። እግር ኳስ እውነት ነው ፋይናንስ ይፈልጋል። አንድ ክለብ ትልቅ ወጪው ደሞዝ ነው። የተጫዋቾችም የአሰልጣኝ ቡድን አባላትም የሌሎች ባለሙያዎችም ደሞዝ ነው። ስለዚህ መጀመሪያ ላይ ደሞዝ አመቱን እንደምትከፍል ይታወቃል። ለአመቱ የሚያስፈልግህን በጀት ታውቀዋለህ። አቅምህ የማይፈቅድ ከሆነ አንተ ባለህ አቅም ብዙ ተጫዋቾች አሉ፣ ታዳጊዎች አሉ። እነዛን ይዞ መነሳት ነው። አሁን እኮ ያው ብዙ የተሰሩ ነገሮች አሉ። ቅድም እንዳልኩ አሁን ፕሪሚየር ሊጋችን በዲኤስቲቪ መተላለፉ በጣም ትልቅ እድል ነው። ገቢ ማስገኘትም ጀምሯል። እውነት ነው፣ በንጽጽር ነው። ግን ክለቦቻችን ከሚያወጡት ጋር ስታየው ደግሞ የሚገናኝ አይደለም። በፊት 200 ሺህ ብር ነው ሻምፒዮን የሆነ ቡድን የሚወስደው። አሁን 3.6 ሚሊዮን ብር ሊወስድ ይችላል። ምናልባት ግን የአንድ ክለብ አማካይ ወጪ 60 ሚሊዮን 70 ሚሊዮን ብር ነው የሚሆነው።
ዋናው ግን የገንዘቡ ሳይሆን ተጫዋቾቻችን መታየት መቻላቸው፣ ብዙ እድሎች መምጣት መቻላቸው፣ እዚህ ላይ የተሰራውን ስራ ማድነቅ ያስፈልጋል። ስራውን እያደነክ በቀጣይ ደግሞ የምንጨምራቸው ነገሮች ክፍተቶች ምንድን ናቸው ብሎ መስራት ተገቢ ነው። በአጠቃላይ ግን ያው በጣም በርካታ ባለሙያዎች አሏት ሀገራችን በስፖርቱ መስክ፣ በእግር ኳስም በሌሎችም የስፖርት መስኮች። እነዛ ባለሙያዎች ተባብረው ስፖርቱን ለማሳደግ መስራት ነው። ብዙ ጊዜ የምታየው ክፍተት የተገቢ ያልሆነ መተቻቸት እንጂ የመተጋገዝ ስላልሆነ ችግሮቹን ደግሞ እኔ ከምልህ የበለጠ እነዚህ ባለሙያዎች በደንብ ጠንቅቀው ያውቋቸዋል ብዬ አስባለሁ። እና ችግሮቹን ደግሞ ካወቅ ያው እንደ ግማሽ መፍትሄ ነው ይባላል። ወደ መፍትሄዎቹ ለመሄድ ጥሩ መስፈንጠሪያ ቦርድ ነው የሚሆነው። ስለዚህ ያንን ይዞ ተባብሮ መስራት ነው የሚል ሀሳብ አለኝ።
ወደ ኢትዮ ኤሌክትሪክ እንምጣና የዘንድሮውን እንግዲህ ወደ ፕሪሚየር ሊግ ማደግ አለበት። የራሳቸው ክለብ ደጋፊዎች ብቻ ሳይሆኑ የሌላ ክለብ ደጋፊዎች ከሚወዷቸው ክለቦች ተብሎ ከሚጠሩት መካከል አንዱ ኢትዮ ኤሌክትሪክ ነው እና መውረዱ እንደ አዲስ አበባ እንደ ኢትዮጵያ እግር ኳስም ብዙዎችን ቅር አሰኝቷል። ለመመለስ አምና ሞክሮ አልተሳካም። አሁንም እየሞከረ ነው። የዘንድሮ እንዴት አየኸው?
ያው እንግዲህ ስፖርት ክለቡን እንደሚወድ ግለሰብና ደጋፊ የቅርብ ክትትል አደርጋለሁ ጨዋታዎችን በተመለከተ። ያው የኢትዮ ኤሌክትሪክ ስፖርት ክለብ እንደምታውቀው እግር ኳስ ቡድኑ በምድብ ሀ እየተወዳደረ ነበር። የመጀመሪያውን ዙር ያለምንም ሽንፈት በአንደኝነት አጠናቋል። ሁለተኛው ዙር ደግሞ ተጀምሯል። ወደ አምስት ጨዋታዎች ተደርጓል። በነገራችን ላይ ከፍተኛ ሊግ ጠንካራ ፉክክር የሚደረግበት ውድድር ነው። በአካል በርካታ ጨዋታዎችን ስላየው የኛ ክለብ ብቻ ሳይሆን ሌሎች ክለቦችም target የሚያደርጉት ማሸነፍ፣ ወደ ፕሪሚየር ሊግ ማለፍ ነው። ጠንካራ ፉክክር እንደሚገጥመን ይታወቃል ቀድሞ ማለት ነው። እንግዲህ ኢትዮ ኤሌክትሪክ ስፖርት ክለብ ላለፉት 60 ዓመታት በተለያዩ የስፖርት መስኮች የበኩሉን አስተዋጽኦ ሲያበረክት የነበረ ስፖርት ክለብ ነው። ከዚህ አኳያ በርካታ የስፖርት ቤተሰብ የክለባችንን ወደ ፕሪሚየር ሊግ መመለስ በተለይ ደግሞ በሀገር ውስጥም በውጭም ያሉ የክለባችን ደጋፊዎች በከፍተኛ ተስፋና ጉጉት ነው እየጠበቁ ያሉት። የክለባችን አባላቶች ደግሞ ይሄንን ለማሳካት አቅሙና ዝግጁነቱ ተነሳሽነቱ አላቸው ብዬ አስባለሁ። ስለዚህ በሚቀጥለው ዓመት ክለባችንን በፕሪሚየር ሊግ ከፈጣሪ ጋር እናየዋለን ብዬ አስባለሁ።
አንኳር ጉዳዮችን ነው አሁን ያነሳልኝ። በተለይ ከዚህ ከከፍተኛ ሊግ ጋር ተያይዞ የዲኤስቲቪ እይታ የለውም። የዳኝነት ችግሮች ሊኖሩበት ይችላሉ። በተለይ ከፍተኛ ሊግ አሁን ከፕሪሚየር ሊጉ የባሰ አደጋ የሚኖረው አሁን እንደተባለው ብዙ የዳኝነት እንትኖች ሊፈጠሩ እንደሚችሉ ከራሱ ከኢትዮ ኤሌክትሪክ የቡድን አባላት ከተለያዩ ክለቦች አገኛለሁ መረጃ። እና እግር ኳሳዊ ሽንፈቱ ከማሸነፍና ከመሸነፍ ጋር ከወቅታዊ አቋም ጋር የሚያያዝ አይደለም፣ ከጀርባም ከሚሰራ ነው። እና ብዙ ጊዜ ኢትዮ ኤሌክትሪክ ያው በዚህ ደረጃ አይታማም። ብዙ ክለቦች አሉ በጀት ሲመድቡ ዳኛ ለመያዝም በጀት ሲመድቡ ተብሎ የሚያዙ ሰዎች ክለቦች አሉ፣ ማስረጃ ባይቀርብበትም። ነገር ግን አብዛኛው ሰው አይናገረውም እንጂ የሚያምንበት ጉዳይ የከፍተኛ ሊግ ካለፉ በኋላ ወደ ፕሪሚየር ሊግ ሲናገሩ ፕሪሚየር ሊግ አቅተን እንቆያለን፣ ከፍተኛ ሊግ ማለፋችን ነው ለእኛ ጊዜ የሚሉ አሉና የዚህ አይነት ችግሮች ያው ብዙ game ኡን ታያለህ ብዬ አስባለሁ። እና ምንድን ነው እንደ አንድ አመራር ፌዴሬሽኑ ምን ማድረግ አለበት ይሄን ለማስተካከል?
ያው እንግዲህ ከፍተኛ ሊግ ላይ ብቻ ሳይሆን ፕሪሚየር ሊግም ላይ ያው የሚዳኙት ሰዎች ናቸው። ሰዎች ሳያስቡ ስህተት ሊሰሩ ይችላሉ። ሆነ ብለው ደግሞ ስህተት ሊሰሩ የሚችሉበት ሁኔታ ሊኖር ይችላል። እንደዛ መደረግ አለበት ብዬ አላስብም። የሚያደርጉ ግን እጅግ በጣም ጥቂት ግለሰቦች ሊኖሩ ይችላሉ። ያ ከስፖርታዊ ስነ ምግባር ውጭ የሆነ ነገር ተገቢ አይደለም። እነዚህን አጠቃላይ ሁኔታዎች ደግሞ የሚከታተለው የኢትዮጵያ እግር ኳስ ፌዴሬሽን ነው። በተለይ አሁን እንዳነሳው አንተ አራት ጨዋታዎች ነው ለምሳሌ ከፍተኛ ሊግ የሚቀረው። እነዚህ አራት ጨዋታዎች ላይ ከፍተኛ ትኩረት መደረግ አለበት። ሁሉም ክለቦች ስፖርታዊ ስነ ምግባርን በተከተለና በተከተለ መንገድ ብቻ ማሸነፍ ወይም ደግሞ እኩል መውጣት አለባቸው። ስለዚህ በዚህ ረገድ ልዩ ትኩረት ሰጥቶ መከታተል አለበት። ይሄ ደግሞ ያው በየምድቡ እኛ ያለንበት ምድብ ላይ ብቻ ሳይሆን ሶስቱም ምድቦች ላይ በዚህ አግባብ ነው መሰራት ያለበት። ካለበለዛ ዛሬ በተለየ ምክንያት በተለየ መንገድ ብታልፍ ነገ ከነገ ወዲያ የምትቀጥልበት አይሆንም። አጠቃላይ አሰራሩንም የሚያበላሽ ነው የሚሆነውና ይህንን ያው የኢትዮጵያ እግር ኳስ ፌዴሬሽንም በልዩ ትኩረት ይሰራበታል ብዬ አስባለሁ።
ክለብን የኢትዮ ኤሌክትሪክን በመራባቸው 18 ወራት አካባቢ አድርገህ ደስ ያለ በማከናወን አሁን ደስ የምትደሰትበት ማድረግ ሞክረ ወይ አቅቶ ይሁን ወይ ሳልሞከርክ ይሁን ደግሞ ባለማድረግ የምትጸጸትበት ጉዳይ አለ?
ያው በቆየሁባቸው ጊዜዎች ከባልደረቦቼ ጋር ሆኜ በጣም በርካታ ስራዎችን ሰርተናል። ስንነሳ ያው በአጭር ጊዜ፣ በመካከለኛ ጊዜ፣ በረጅም ጊዜ እቅድ ብለን ብዙ ነገሮችን ለመስራት አቅደን አብዛኞቹን አሳክተናል። እንደው አንዱን ነገር ባነሳልህ ደስ የሚለኝ ባለውለታዎችን ማስታወስ በሚል እነ ጋሽ በቀለ ኮረንቲ አሁን በህይወት የለም። ጋሽ ኑር ሁሴን አሁን በህይወት የለም። እንግዲህ ጋሽ ወንድማገኝ ከበደ፣ የጋሽ ሀጎስ ደስታን፣ የ master technician ሀጎስ ደስታን፣ የእነዚህም ቤተሰቦች ሌሎች ሌሎች ለክለቡ ትልቅ ውለታ የሰሩ ሰዎችን በአካል አግኝተን ማስታወስ፣ አሁን የ master technician ሀጎስ ደስታን ቤተሰቦቻቸውን፣ ሌሎቹን ደግሞ በአካል አግኝተን የሰራችሁት ስራ ትልቅ ነው እናመሰግናለን ማለት መቻላችንና የነዚህ ሰዎች ታሪክ ደግሞ ለክለባችን ገቢ እንዲሆን በተሰሩት ሱቆች ላይ እንዲቀመጥ ማድረጌ ከብዙ እኔ ብቻ ሳልሆን ያው ከባልደረቦቼ ጋር በጣም ከሚያስደስቱኝ ስራዎች መካከል አንደኛው ነው። እንደው አቅደነው ሳንተገብረው ወይም ደግሞ እኔ ያለው ሳላየው የቀረሁት ብዬ ደግሞ ማነሳልህ ቅድም ሳነሳልህ እንደነበረው ፕሮጀክቶች አሉ። እነዚህ ፕሮጀክቶች በጣም ጥረት በሚያደርጉ የስፖርት ፍቅር ያላቸው በስፖርት ውስጥ ባለፉ ግለሰቦች የሚመሩ ናቸው። ቅድም እንዳልኩ ኳስ እንኳን ይቸግራሉ። ስለዚህ ቢያንስ እኛ በየአመቱ እንደው ከበጀታችን ከ1% ያነሰ መድበን 10 ፕሮጀክቶችን ልናግዝ የምንችልበት ሁኔታ በኳስ በመለማመጃ ትጥቅ በመሳሰለው ብለን አቅደን ትጥቆችንም ከሌሎች አካላት ጋር በመነጋገር ለማግኘት እንትን ብለን ያው በመሀል ኃላፊነቱንም ስለለቀቅኩ ያንን አልተገበርነውም። ይሄ ግን ያው በክለቦች መተግበር ያለበት ነው ብዬ አስባለሁ። ኢትዮጵያ እግር ኳስ ፌዴሬሽን ብቻውን ሁሉንም ነገር ማድረግ አይችልም። እንደምታውቀው የፋይናንስ ውስንነትም አለበት። ስለዚህ ክለቦች ጎን ለጎን የተወሰኑ ፕሮጀክቶችን እያገዙ መሄድ አለባቸው። ምክንያቱም እነዛ ፕሮጀክቶች የሚመግቡት እነዚህን ክለቦች ነው። ከነዛ ፕሮጀክቶች የሚመጡ ተጫዋቾች እንደው 10 በመቶም 20 በመቶም ቢሆኑ ቀሪዎቹ የተወሰነ ጊዜ እየሰሩ ሲሄዱ በጣም እንትን ነው። በዚህ አጋጣሚ እንደው ሳላነሳልም አልፈው ከ20 ዓመት በታች በፊት ውድድር ነበር አይደለ ወይ? ከ20 ዓመት በታች ውድድር ያው እዚሁ በየከተማው ነበር የሚደረገው። አሁን ስከታተል ያው አንድ ቦታ ላይ ነው እየተደረገ ያለው። አንድ ቦታ ላይ ውድድር ሲደረግ በየቦታው ከሚደረገው ውድድር ተጨማሪ ወጪ ያለው ነው። ከዛ ደግሞ ያው እንግዲህ ከ23 ዓመት በታች እንኳን ብትለው የ18 ዓመትም የ19 ዓመትም ወጣት ወይም ደግሞ ታዳጊ እዛ ውስጥ ይወዳደራል። በ18 በ19 ዓመት ያለ ታዳጊና ወጣት ደግሞ ትምህርቱን ምናልባት የከፍተኛ ደረጃ ትምህርቱን ወይም ደግሞ የመጀመሪያ ዩኒቨርሲቲ ትምህርቱን አቋርጦ ነው የሚሄደው ማለት ነው። ይሄ ምናልባት በኢትዮጵያ እግር ኳስ ፌዴሬሽንም ታይቶ ማስተካከያ መደረግ ያለበት ነው ብዬ አስባለሁ በግሌ። ለምን እውነት ነው ውድድር ያስፈልጋል። ቅድም እንዳለው ልምምድ ብቻ ሳይሆን ውድድር ያስፈልጋል። ግን ውድድር ለማድረግ የግድ የፕሪሚየር ሊግ ክለብ ብቻ መሆን አለበት ብዬ አላስብም። አንድ አካባቢ ያሉ አምስት፣ ስድስት፣ ሰባት ፕሮጀክቶች ካሉ የነዛ ፕሮጀክቶች ቡድኖች እዛ ካለ ክለብም ከምንም ጋር ሆነው ውድድሮችን አድርገው መጨረሻ ላይ ደግሞ የነዛ አሸናፊዎች ያ ክለብ እዛ ያሉ ፕሮጀክቶችን ቡድኖች ማሸነፍ ከቻለ እንደ ሀገር አቀፍ ደግሞ በሚደረገው ውድድር ላይ መሳተፍ ይችላል። ያ ውድድር ትምህርት በሚዘጋበት ሰዓት ላይ መደረግ ይችላል። ዞሮ ዞሮ ትምህርት ጎበዝ የሆነ ስፖርተኛ ስፖርቱ ላይ በጣም የበለጠ ውጤት ማምጣት ይችላል። ተያያዥነት ያላቸው ናቸው። ስትመጣ ደግሞ ከ20 ዓመት በታችም ከ23 ዓመት በታችም ላይ ስትመጣ ምን ያህሉ ተጫዋች ወደ ፕሪሚየር ሊግ ክለቦች ወደ ከፍተኛ ሊግ ክለቦች ይገባል ብለህ ብታይ ምናልባት 10 በመቶ 20 በመቶ ላይሆን ይችላል። ቀሪዎቹ እንደው እድሜያቸው ቢያልፍ ትምህርታቸውንም ትተው በእርግጥ ተመልሶ መግባት ይቻላል። ትምህርት እድሜ አይገድበውም። ግን እዛ ጋር ያባከኑት 2 ዓመት 3 ዓመት የሚቆጭ መሆን የለበትም።
ብዙ ነገሮችን ጎን ለጎን ማስኬድ ይቻላል። ይህንንም ጎን ለጎን ማስኬድ የሚቻልበት ሁኔታ ማመቻቸት ሊሰራበት የሚገባ ነው ብዬ አስባለሁ።
ምንድነው ሆስፒታሎችን መገንባት ለታመሙ ሰዎች ይጠቅማል። የስፖርት ማዘውተሪያ ስራዎችን መገንባት ደግሞ ጤነኛ ህብረተሰብ ይፈጥራል። ስለዚህ ጤነኛ ህብረተሰብ ካለን የሐኪም ቤቶች እነዚህ ከሕክምና ጋር ተያይዞ ያሉ ተቋማት ይቀንሳሉ ብዬ አስባለሁ። እና እኛ ሀገር በጣም የበዛው የሕክምና ነው። የሚያመው ሰው በዝቷል ማለት ነው። የሚያዋጣ ቢዝነስ ነው፣ ቶሎ ነው ሰው የሚያስበው። እና በተለይ ከባለ ሀብቶች አንጻር ሐኪም ቤት ከመገንባትና አንድ ትውልድን ከመገንባት አንጻር ምንድን ነው የምትመክራቸው? የትኛውን ይበልጣል? ቅድም ባልከው።
ያው እንግዲህ ስፖርት ማዘውተሪያ እንዳልኩ ገቢ የሚያስገኝም እኮ ሊሆን ይችላል። እንደው አጠር አድርጌ ስላነሳውልህ ነው እንጂ ስፖርት ማዘውተሪያ አሁን በየአካባቢው ነው እያነሳን ያለነው። በየአካባቢውን ተወውና የፕሪሚየር ሊግ ክለቦች ብትል የትኛው ክለብ ነው አሁን የተሟላ የራሱ የሆነ የመለማመጃ ሜዳ ያለው የመሳሰለው? ውድድሮችን እያካሄድን ነው። ቅድም አድንቀናል። ፕሪሚየር ሊግ company ው፣ ሊግ company ው፣ የኢትዮጵያ እግር ኳስ ፌዴሬሽንም እየሰሩ ያሉትን ጅምር ስራ ተጠናክሮ መቀጠል ያለበት። ግን ወደ ውድድር ስትሄድ፣ አንድ ከተማ ላይ ስትሄድ በቂ የመለማመጃ ሜዳዎች አሉ ወይ ለክለቦቹ? እታች ያሉትን ልጆች ትተሃቸው። እንደነዚህ አይነት መሰረተ ልማቶች ቢኖሩ ገቢ ማስገኛም ይሆናሉ። እኛ እኮ በርካታ ወጪዎች አውጥተን ስቴዲየሞችም ገንብተናል። ትልቁን ስራ ሰርተናል። ቀላሏና ትንንሽየዋ ነገር ላይ ግን ትኩረት አይሰጥበትም። ሜዳ ደግሞ መሰረታዊ ነገር ነው። ሜዳ ለማስተካከል ምናልባት እንግዲህ ባለሙያ አይደለሁም፣ ከ3 ከ4 ወር ቢበዛ እንደው ከ6 ወር የበለጠ ጊዜ የሚወስድ አይደለም። አጠቃላይ ከሚወጣው ወጪ ጋር ስታነጻጽረው ድርሻው በጣም አነስተኛ ነው ብዬ አስባለሁ። ግን ሜዳ ላይ ትኩረት እየተሰጠ አይደለም። በአካል ሜዳዎችን ማየት ችዬ ስለነበር፣ ስለዚህ ያው በክለብ ደረጃ ሜዳዎች እንዲኖሩን ጥረት ማድረግ ያስፈልጋል። እስከታች ደግሞ ታዳጊዎች ሊለማመዱ፣ ሊሮጡ፣ ሊሰሩ፣ ሊጫወቱ የሚችሉባቸውን ሜዳዎች ማመቻቸት ያስፈልጋል። ይሄ ደግሞ በመንግስት ብቻ የሚሰራ አይደለም። ባለሀብቶችም በዚህ መስክ የሚሰማሩበት ሁኔታ ቢመቻች ገቢ ማስገኛም የሚሆንበት እንትን አለ። በዛ ላይ መስራት ያስፈልጋል። ቅድም እንዳልኩ እንግዲህ የስፖርት ማዘውተሪያ ስፍራዎች ይስፋፉ የምንለው እኔም በግሌ ስፖርት እንደሚወድ ሰው ሁሉም ሰው ስፖርተኛ እንዲሆን፣ ሁሉም ሰው ተወዳዳሪ እንዲሆን አይደለም።
ጤነኛ
ስፖርት የሚሰራ ሁላ እንደው በአብዛኛው ብቁ ዜጋ ጤናማ ይሆናል ተብሎ ይታሰባል። በሽታዎችን መከላከል ይቻላል። በአእምሮም በአካልም የዳበረ ትውልድ መፍጠር ይቻላል። ያ ግን ወደ ውድድር የሚሄድ ላይሆን ይችላል። ከዛ ውስጥ 10% የሚሄድ፣ 20% የሚሄድ፣ አሁን እኮ እኛ አሁን እንትን አንልም አይደል? በሳምንትም ሲመቸንም ዱብ ዱብ እንላለን።
በነገራችን ላይ ስፖርት ሰርቶ ወደ ስራ የገባ ሰው ስፖርታዊ ዝግጁነቱ ማለት ነው የስራ ዝግጁነቱ
አእምሯዊ ዝግጁነቱም በጣም የተሻለ ነው የሚሆነው። እንደዛ ነው። እኔ በራሴም proof ስለማድረግ ይሄን ስለዚህ ከዚህ አኳያ ብዙ ስራዎች መሰራት አለባቸው። እንደዚሁ ጋር ደግሞ ካያያዝ ነው ቀደም ሲል የምታስታውስ ከሆነ ዮሴፍ የትምህርት ቤቶች ውድድር ነበር። የ elementary ትምህርት ቤቶች፣ የከፍተኛ ሁለተኛ ደረጃ ትምህርት ቤቶች፣ የቀበሌዎች ውድድር ነበር። ይሄ እድል ነው። ልምምድ ሰርተው ውድድር ለማድረግ የሚፈጠር እድል ነው። ይሄ በጣም መጀመር ያለበት፣ በጣም ትኩረት ተሰርቶ ሊሰራበት የሚገባ ነው። ልጆች እኮ ታዲያ በምን አይነት እንትን ነው የሚታዩት? ብዙ ክህሎት እያለው ያልታወቀለት ሊታይለት ያልቻለ በጣም በርካታ በእግር ኳስም በተለያዩ መስኮች ይኖራሉ። ከትምህርት ቤቶች እኮ ጥሩ ጥሩ አትሌቶች ፈርተዋል። ከትምህርት ቤቶች ጎበዝ እግር ኳስ ተጫዋቾችም ፈርተዋል። ስለዚህ ከታች ጀምሮ ሊሰራ የሚችልበት ሁኔታ መመቻቸት አለበት። እኛ ጋር ትንሽ ቅር የሚለኝ ምንድን ነው፣ እንደዚህ ውጤት ላይ አሁን ቅድም ብሔራዊ ቡድን እያነሳህልኝ ነበር፣ አላለፈም ምናምን በሚለው ወደ መበሳጨት ብቻ ሳይሆን ለምንድን ነው ያላለፍነው? ትልቁ ነገር ላይ ነው ማተኮር። ምንድን ነበር የሰራነው፣ አሁን ምን መስራት አለብን የሚለው ላይ ማተኮር ያስፈልጋል። እውነት ነው። ከውጤቱ ጋር በተያያዘ መታየት ያለባቸው ነገሮች፣ መገምገም ያለባቸው ነገሮች መገምገም አለባቸው። ግን የሰራነው ነገር ደግሞ ምንድን ነው የሚለውም መታየት አለበት። አንድ የእንግሊዝኛ አባባል insanity የሚባለው እብደት የሚለውን ሲተረጉሙ ነገሮችን በተለመደው መልኩ እየሰራ የተለየ ውጤት መጠበቅ እብደት ነው ይላል።
ይሄ እንግዲህ ባለፉት 2፣ 3፣ 4 ዓመታት ብቻ ሳይሆን ላለፉት በርካታ ዓመታት በእኛ በእግር ኳሱ ዙሪያ በስፖርቱ ዙሪያ የሰራነው ነገር ምንድን ነው የሚለውንና ዛሬ የእኛን ጎረቤቶች እነ ሩዋንዳን ምናምን ብታይ ምንድን ነው እየሰሩ ያሉት የሚለውን እንትን ማለት ያስፈልጋል።
እያልኩ ያለው በተለመደው አካሄድ እየሄድን ውጤታማ ባልሆንበት የተለመደው አካሄድ እየሄድን የተለየ ውጤት በኢትዮጵያ እግር ኳስ ለመጠበቅ አይቻልም ያልከኝ ነው። አንደኛው ፓርቲ ነው። ወደ ኳሱ ስናመጣው
እውነት ነው። በተለመደው መልኩ እየሰራ የተለየ ውጤት መጠበቅ በየትኛውም በስፖርት ብቻ ሳይሆን በየትኛውም መስክ የተለየ ውጤት ከጠበቅ የተለየ ጥረትና የተለየ ስራ መስራት አለብህ፣ ለዛ የሚመጥን ማለት ነው። ይሄን ደግሞ ለማድረግ ቅድም እያነሳሁልህ እንደነበረው ፋይናንስ መሰረታዊ ነው። ስለዚህ መንግስትም የኢትዮጵያ እግር ኳስ ፌዴሬሽንን በፋይናንስ ሊደግፍ የሚችልበት ሁኔታ መመቻቸት አለበት። እዚህ ላይ ትኩረትም መሰጠት አለበት። አሁን ስለ እግር ኳስ ወይም ስለ ስፖርት ስናነሳ ላይ ተንጠልጥሎ የሚቀር አይደለም። ኢትዮጵያ እግር ኳስ ፌዴሬሽን ብቻውን ምንም ሊያደርግ አይችልም። ወደ ታች ያሉ አካላት ቅድም እንግዲህ የትምህርት ቤቶች ውድድር ስናነሳ ነበር፣ የቀበሌ ውድድር፣ ስፖርት ቢሮዎች እንዳሉ አውቃለሁ። በክፍለ ከተማ ደረጃ ዝም ብሎ የክፍለ ከተማ ቡድን ማቋቋም ምን ትርጉም አለው? ክፍለ ከተማ ውስጥ ያሉ ሰዎች እንትን ብለው ወደዛ ሊመጡ የሚችሉበት ሊሄዱ የሚችሉበት ቡድኖቹ መቋቋማቸው እድል ይፈጥራል፣ ጥሩ ነው። ግን ጎን ለጎን ደግሞ በአነስተኛ ወጪ ብዙ ስራ መስራት የሚቻልባቸው ነገሮች ላይ ከኔ የበለጠ ብዙ ባለሙያዎች በዚህ ረገድ እውቀት ያላቸው ሰዎች ስላሉ እዚህ ላይ መስራት አለባቸው ብዬ ነው የማስበው።
እግር ኳሱ ሜዳ ላይ የሚታየው የእግር ኳሱን ግን ዋነኛ ባለድርሻ የሚባሉት አሰልጣኞች፣ ተጫዋቾች እየዘወሩት ነው ብዬ አላስብም። ከኋላ ያሉት አመራሮች እነሱ ናቸው ይሄን እየመሩት ብዬ ነው የማስበው። እና በሚገባ አቅም ያለው አመራር የማይመራው ክለብ ወይ ደግሞ የማይመራው ስፖርት ስኬታማ ነው ተብሎ ይታሰባል። ብዙዎቹ ጥያቄ ያነሳሉ ከ management ጋር ተያይዞ። የታዘብከው ነገር የለም?
ያው እንደው እንደ አጠቃላይ ስታይ ስፖርተኛ እግር ኳስ ተጫዋችም አትሌትም ከዛ ደግሞ ያንን ስፖርተኛ የሚያለማምደው ስልጠና የሚሰጠው አካል አሰልጣኝ በቃ የስራ አፈጻጸማቸው የሚመዘነው በቃ እንትን የተቀመጠች ነች። አሸነፈ 3 ነጥብ፣ ተሸነፈ እኩል፣ ተሸነፈ 0 ነጥብ፣ እኩል ወጣ 1 ነጥብ ተብሎ ነው የሚሰጠው። ግልጽ መመዘኛ አላቸው። ለሌሎች አካላት ግን መመዘኛ የለም። የስራ አፈጻጸም መመዘናው ምንድነው የሰራው ምናምን የሚለው ላይ ያው subjective ነው። ዞሮ ዞሮ እቅድ ማስቀመጥ የሚጠቅመው ለምንድነው? የትኛውን አሳክተናል፣ የትኛውን አላሳካንም። አሁን እንደው እንደዚህ ያልሰራ ምናምን ቢባል ያው ሁላችንም የሚጠቅም ነገር የለም። የተሰሩ በጣም በርካታ ስራዎች አሉ በየክለቡ በሀገርም ደረጃ። እነዚህ ግን ወደምንፈልገው ደረጃ አላደረሱንም። ስለዚህ ተጨማሪ ስራዎችን መስራት ያስፈልጋል። ጠንካራ ጎኖቹን አጠናክሮ ይዞ መሄድ ያስፈልጋል። ክፍተቶች ላይ ደግሞ በመመካከር በመተጋገዝ እነዛን ለማስወገድ መስራት ያስፈልጋል። ክለቦች ብትመጣ ለምሳሌ አሁን በርካታ የፕሪሚየር ሊግ ክለቦች የከተማ አስተዳደር ክለቦች ናቸው አይደለም? በጀት ያው ከተማ አስተዳደሩ እየተመደበላቸው፣ አንዳንዶቹ ደግሞ ሌሎች አማራጮችንም እየተጠቀሙ ነው። አሁን ጥሩ ነው የገቢ ማግኛ መንገዶችን። ግን ያለህ ደግሞ ልዩ አቅም ምንድን ነው የሚለውን ከግምት ውስጥ በማስገባት ለምሳሌ ቦታ አለው የከተማ አስተዳደር የተወሰነ ካሬ ሜትር ስፋት ያለው ቦታ ለራሱ አዘጋጅቶ ሌላውን ለባለ ሀብት የሚሰጥበት ሁኔታ ቢኖርና ያ ባለ ሀብት እዛች የተወሰነች ካሬ ሜትር ቦታ ላይ ህንፃ የሚያሳርፍበትና ጊዜ ተገድቦ ተሰጥቶት በ3 ዓመት ወይም በ4 ዓመት ያን ህንፃ ገንብቶ ለዛ ደግሞ in return ለሱ ሌላ ቦታ የሚሰጥበት ሁኔታ ቢኖር ከ3 ዓመት በኋላ ከ4 ዓመት በኋላ ያ የከተማ አስተዳደር ክለብ ራሱን የሚችልበት ሁኔታ ይመቻል። እንደው 100% እንኳን ባይችል 75% እና ከዛ በላይ ራሱን ሊችል ይችላል። ቅድም እንዳነሳ ሁሉ ደሞዝ ነው መሰረታዊ ወጪ። ከዛ ቀጥሎ የትጥቅና የሌሎች የ accommodation ወጪዎች ናቸው፣ የሆቴል የመሳሰሉ የመሳሰሉ። እንደው ባለ 10 ፎቅ ህንፃ ነው የሰራው ብንል ሶስቱን ወለል ለራሱ እንደ ካምፕ፣ እንደ መመገቢያ፣ እንደ ማስተማሪያ ክፍሎች ቢያደርጋቸው የሰባቱ ወለሎች ኪራይ ትልቁን እንትን ሊሸፍን የሚችልበት ሁኔታ አለ።
በደንብ ራሱን
ይሄ ብቻ ሳይሆን እንግዲህ በሙያው በመስኩ ያሉ ሰዎች በጣም በርካታ ሀሳብ ሊኖራቸው ይችላል። ዞሮ ዞሮ ምንድነው ዘላቂነት ባለው መልኩ መቀጠል ካለበት ክለቡ ሁሌ በጀት እየጠበቀ አሁን የሚመስለኝ ቅድም ሳነሳ አልነበር እንትን የመጀመሪያው ዓመት ላይ በዚህን ያህል ብር አስፈረሙ ሲባል ተሰማና ከ2 ወር ከ3 ወር በኋላ ደሞዝ መክፈል አቆሙ። ለምንድነው? በጀት ከዛ እየጠበቁ እንትን ስለሚሉ ነው። ከተማ አስተዳደሩም ተቋማትም ለተወሰኑ ዓመታት እያገዙ መቀጠላቸው ክፋት የለውም። በቀጣይ ግን አሁን ፕሪሚየር ሊጉ በዲኤስቲቪ መተዋወቁ ጥሩ እድል እያገኘ መሆኑ መልካም ሆኖ ክለቦቻችን ደግሞ በራሳቸው አቅማቸውን እየገነቡ የሚሄዱበትን ሁኔታ ማመቻቸት ያስፈልጋል። ያው ከተጫዋቾች ዝውውር ሽያጭ ጋር በተያያዘ ገቢ ሊያገኙበት የሚችሉበት ሁኔታ የመሳሰሉት ላይ በጣም በርካታ ስራዎች መስራት ይቻላል። እዚህ ላይ ደግሞ በቂ ባለሙያ አለ ብዬ አስባለሁ። ተቀናጅቶና ተባብሮ መስራት ነው የሚያስፈልገው።
የ2011 የኢትዮ ኤሌክትሪክን የቤተሰብ ፕሮግራም እናስታውስ። አሪፍ ፕሮግራም እንደነበር መረጃዎች አሉ።
አዎ፣ ያው የ2011 መጀመሪያ በነገራችን ላይ 2010 ነሐሴ 24 የዚህን የስራ አመራር ቦርድ ኃላፊነት ስንረከብ እኔና ባልደረቦቼ በጋራ ሆነን ካቀድናቸው እቅዶች መካከል አንደኛው የቤተሰብ ቀን ክለቡ ይኖረዋል የሚል ነበር እና በዛ መሰረት የተከበረ ነው የ2011 ኢትዮ ኤሌክትሪክ ስፖርት ክለብ የቤተሰብ ቀን። ምናልባት ካየህ መጽሔቱም ላይ መጽሔትም ተዘጋጅቶ ነበር የዛኔ ከ13 ዓመት በታች፣ ከ15 ዓመት በታች፣ ከ17 ዓመት በታች ቡድኖች ደግሞ ሻምፒዮን ሆነው ሙሉ ልብስ ተሰፍቶላቸው ነገ ኢትዮ ኤሌክትሪክንም ከኢትዮ ኤሌክትሪክ ደግሞ አልፋችሁ ለብሔራዊ ቡድናችንም አስተዋጽኦ ማበርከት የምትችሉ አቅሙ ያላችሁ ናችሁ፣ አቅሙ አላችሁ። ያንን ግን ለማድረግ ደግሞ ጥረታችሁንና ዝግጁነታችሁን ማረጋገጥ አለባችሁ በሚል ከ13 ዓመት በታች ያሉት ተጫዋቾች እዛው እያሉ ክለባችን ሲመሰረት ደግሞ የነበሩ አሁን ያው በህይወት የሉም ጋሽ ረዳኢ አብርሃ የመጀመሪያው አምበል ናቸው እና ጋሽ ተስፋዬ ተክሉ የሚባሉ የመጀመሪያው የክለባችን ተጫዋቾች መልእክት ለ13 ዓመት በታች ቡድኖችም ለሌሎችም ያስተላልፉበት በርካታ የስፖርት ቤተሰብ የነዛ ስፖርተኞች ቤተሰቦችም በክለቡ ተጫውተው ያለፉ፣ አሰልጥነው ያለፉ፣ በተለያየ መስክ ያገለገሉ ሰዎች የተሳተፉበትና ደስ የሚል ፕሮግራም ነበረ።
እዚህ ስለ ሰብአዊነት ሲነሳ ኢሳያስ ደንደን የሚባል ስም አብሮ ይነሳል። ብዙዎቹ ያወሩታል። ከብዙ ጓደኞች በቅርቡ ከነበረው ከጋዜጠኛ መሸሻ ወልዴ የገቢ ማሰባሰቢያ ጋር አንስተን ከዛ በፊት የነበረውን የኢትዮጵያ ቡናው አሸናፊ በጋሻውን ስናነሳ እነኛ ሁሉ የመሪነት ሚናውን ኢሳያስ ደንደን አለበት። ኢትዮጵያዊነት፣ መልካምነት፣ ተደጋጋፊነት የሚል ትርጉም ያለው ይመስለኛል ያንተ ስራና ምንድን ነው በተለይ ከበጎ አድራጎት ተያይዞ ለህብረተሰቡ የምትለው?
ያው እኔ በተለየ መልኩ ያደረኩት ነገር የለም። አሁን የአሸናፊ በጋሻውም የመሸሻ ወልዴም ብትል ሁሉም የስፖርት ቤተሰብ ጭንቅላት ውስጥ ያለ ነገር ነው። ያንን ግን ያው እንደው ወደ ተግባር ለማምጣት የማስተባበር በጋራ የመስራት ሁኔታ ነው። እኔ ብቻ ሳልሆን ከእኔ ጋር የነበሩ ባልደረቦች አብረን የሞከርነው ነገር ነው። ይሄ ከምን የመጣ ነው መሰለህ? ያው እኛ ስፖርት ውስጥ መለመድ አለበት ብዬ የማስበው በስፖርት ብቻ ሳይሆን እንደ አጠቃላይ እንደ ማህበረሰብ የማመስገን ልምዳችን ወደ መውቀስ ነው እንጂ የምንቸኩለው ማመስገን ላይ ትንሽ ክፍተት አለብን። ሰዎች ደግሞ ለሰሩት ስራ አመሰግናለሁ ማለት ትልቅ ነገር ነው። ሌሎችም በዛ አርአያነት እንዲወጡ ስለሚያደርግ በስፖርት መስክ ከዛ ስፖርቱን ከማገዝ አኳያ እንግዲህ ስፖርት ላይ የሚወዳደረው ሰው ብቻ አይደለም፣ በስፖርት ዙሪያ የሚሰሩ በርካታ አካላት አሉ። ከነዚህ መካከል ደግሞ ጋዜጠኞች አንደኛው ሊጠቀሱ የሚችሉ ናቸው እና በዛ ረገድ የመጣ ነው። ዞሮ ዞሮ ግን እንደ አጠቃላይ እንደዚህ አይነት የመመሰጋገንና የሰራውን ስራ እውቅና የመስጠት ነገሮች መቀጠል አለባቸው በሚል በእኔ ብቻ ሳይሆን ያው በስፖርት ቤተሰብ ውስጥ የነበሩ በአጋጣሚ ደግሞ እኔም ተሳትፌባቸው ያለፉ ነገሮች ናቸው።
በጎ አድራጎት
እውነት ነው። ኢትዮጵያዊነት መልካምነት ነው።
በጎ አድራጎት በራሱ ለሰው የምታደርገው ስለሆነ አንተ ከምታስገባው ገቢ ሳይሆን ከአንተም ጭምር ወጥቶ ሰዎችን አስተባብረህ የምታደርገው መሆኑ ራሱ የሚፈጥረው ደስታ አለ።
አለ።
ያን ደስታ ሲያወራኝ
ያው እሱማ የተለየ ነው። እንደው እንኳን ብዙ ማህበረሰብ በሚያየው እገሌ እንደዚህ ሰርቷል ምናምን ተብሎ እውቅና ሲሰጥህ አይደለም፣ ዝም ብለህ አንድ ሰው ሲቸገር አይተህ ማድረግ የምትችለው ማድረግ ከምትችለውም በላይ ለአንተ ትልቅ ነገር ሊሆን ይችላል። ለዛ ሰውዬ ደግሞ ብዙ የሚፈይድ ነገር ባይሆን እንኳን ያው ለመስጠት መሰጠት ያስፈልጋል ይባላል። ከመስጠት የሚገኘው ከመስጠት የሚታጣ ነገር የለም። የሚገኘው ግን በጣም ጥሩ ነው። ይሄ ደግሞ ያው ከሚቀበለው ሰው የበለጠ የሚሰጠውን ሰው የሚያስደስት ነው። ይሄ ደግሞ ያው የኛ የኢትዮጵያውያኖች ባህል ነው፣ ተጠናክሮ መቀጠል አለበት። ብዙ ጊዜ በቃል አንገልጸውም እና በቃልም መገለጽ አለበት። ሰዎች የሰሩት ስራም መታወስ አለበት፣ ለሌሎች አርአያ ስለሚሆን። እነዛም ሰዎች ደግሞ በዛን ጊዜ ብዙ የሚከፍሉት መስዋዕትነት አለ። በዙሪያቸው ያሉ ቤተሰቦች ያው ብዙ ነገር እስኪሏቸው ድረስ ለካ በዚህ መልኩም ትመሰገናለህ ብሎ እንትኑን ማወቅ ለነሱ ሳይሆን በዙሪያቸው ላሉ ሰዎች በጣም የተለየ ትርጉም ነው የሚሰጠውና ደስ የሚል ነው።
እዚህ ላይ የመሸሻ የገቢ ማሰባሰብ ጉዳይ ላይ 7 ወር አካባቢ ያለፈው ብዙም ጥያቄዎች እየመጡ ነው። እሱም በራሱ personal ያው ከኮሚቴው ጋር ያወራል ብዬ አስባለሁ። እና ባሰባችሁት መንገድ ሄዷል ወይስ የዘገየበት ምክንያት ምንድን ነው?
ያው እንግዲህ መሸሻ አምና መጨረሻ ነው ፕሮግራሙ ተካሂዶ የነበረው። የገቢ ማሰባሰቡ እስከ ጥቅምት 30 ብለን ነበር። የተለያዩ አካላት አጭር ጊዜ ስለሆነ መራዘም አለበት በሚል እየጠየቁ የነበረበት ሁኔታ ነበር። ከዛም ደግሞ ያው የተወሰነ እንግዲህ ቃል ተገብቶ ያልገቡ ገንዘቦች ነበሩ። ካስታወስክ 660 ሺህ ብር አካባቢ ነው ተሰብስቦ የነበረው። እኛ ያው ዋናው ገንዘቡ ሳይሆን መሸሻ የሰራው ስራ ያበረከተው አስተዋጽኦ መታወቁና በታሪክ እንዲቀመጥ መደረጉ ትልቅ ነገር ሆኖ ጎን ለጎን ደግሞ የተገባው ቃል ሙሉ በሙሉ መፈጸምና ለሚመለከተው መዋል አለበት እና ይሄ እንትን ካስታወስክ የመሸሻ ወልዴ ነው እናመሰግንሃለን ብሎ የምስጋና ሽልማት ሲዘጋጅ በሱ ስም የተከፈቱ አካውንቶች ነበሩ።
ጉዳይ መዋል አለበት
የትኛውም ገንዘብ በሱ ስም በተከፈተው አካውንት ነው የገባው። ቃል የተገቡትንም ያው የማሰባሰብ የማስተባበር ከዛ ደግሞ በ GoFundMe ም የመጣለ አሁን ያው ሙሉ በሙሉ መዘጋት አለበት በሚል ጥቂት አካላት ብቻ ነው ያላስገቡ ያሉት። በሚቀጥሉት ጥቂት ቀናት ውስጥ ሙሉ በሙሉ መዘጋት አለበት በሚል በዛ እየሄድንበት ነው ያለነው። በዛ መሰረት
ስለዚህ ሚያዝያ አካባቢ ድረስ ያልቃል ተብሎ ይታሰባል።
አይ ከአንድ ሳምንት በላይ ይረዝማል የሚል እንትን የለንም። ምክንያቱም ያው ብዙዎቹን አስታውሰን አሁን ባለፈው ሳምንትም ትልቅ እንትን አግኝተናል። ቀደም ሲል ቃል ተገብቶ ያልገባልን ብር ነበረ። ባለፈው ሳምንት መጨረሻ ሙሉ በሙሉ ገብቷል። ያልገባው ማለት ወደ እሱ አካውንት ነው የሚገባው። ዞሮ ዞሮ ግን እሱ ያንን የማስታወስ እንትን ስለሌለበት እኛ አስተባባሪዎች ስለነበርን እንደጀመርነው መጨረስ አለብን በዛ አግባብ። ከዛ በኋላ እሱ ምንድነው መደረግ ያለበት ወደሚለው ነው የሚሄደው። አሁን በጥሩ ሁኔታ ላይ ነው ያለው። በቀጣይ ጥቂት ቀናት ውስጥ ይጠናቀቃል የሚል እምነት አለን።
ጥያቄን የጨረስኩ።
በዚህ አጋጣሚ ከዚህ ስራ ጋር በተያያዘ በጣም ብዙ ልፋት ጥረት እያደረጉ ጊዜያቸውን እየሰው ያሉትን የዚህ ቡድን አባል የነበሩት አቶ ሰለሞን ተሾመ ሶል ኤልፓን እና አብዱራህማን መሐመድ አቡሸትን ላመሰግናቸው እወዳለሁ። ብዙ ጥረት እያደረጉ ነው። ብዙ እንቅስቃሴ ያው እንደምታስበው አይደለም። ብዙ ግንኙነት ማድረግ ያስፈልጋል። ገብቷል አልገባም ብሎ መከታተል የመሳሰለው የመሳሰለው እንትን አለው። አሁን ያው ወደ መጨረሻው ደረጃ ደርሰናል። ቅድም እንዳልኩ እንግዲህ በቀጣይ ጥቂት ቀናት ውስጥ ሙሉ በሙሉ ይዘጋል ማለት ነው።
ባለትዳር ነህ፣ የልጆች አባት ነህ። ኢሳያስ ዘንድሮ ነው የምናውቀው። ቤተሰቦችን አስተዋውቀን እስቲ።
ያው ባለትዳርና የአምስት ልጆች አባት ነኝ። ባለቤቴ ሶፊያ ሙሀጅር ትባላለች። ልጆቼ የመጀመሪያ ልጄ ፈርሃን ኢሳያስ፣ ሁለተኛው ኢዝዲሃር ኢሳያስ፣ ሶስተኛው አቡበከር ኢሳያስ ይባላል። አራተኛው መሐመድ ኢሳያስ እና የመጨረሻው ልጄ ያው በምወዳቸው ጓደኞቼ ስም ነው የሰየምኩት፣ በነ አንዋር ሲራጅ እና አንዋር ያሲን፣ አንዋር አህመድ የሚባል ሌላም ጓደኛ፣ የሶስቱን እንትን ይዤ አንዋር ኢሳያስ ነው የመጨረሻው ልጄ እና አምስት ልጆች አሉ።
የመጨረሻው የምታስተላልፈው?
ያው እንግዲህ ቅድም ብዙ ስለ ስፖርት ስናነሳ ነበር። እኔም ስፖርት እንደሚወድ ግለሰብ አጠቃላይ በእኔ ደረጃ ያለውን አመለካከት አንስቼልሃለሁ። ሀገራችን ላይ ያለው የስፖርት አቅም ትልቅ ነው። የህዝባችን ደግሞ ፍቅር ልዩ ነው። ለስፖርት የሚያደርገው ድጋፍ እንደዚህ በቃል የምትገልጸው አይደለም። ያንን የሚመጥን ውጤት ለማምጣት ግን በርካታ ስራዎች መስራት ይጠይቃል። በርካታ ባለሙያዎች ደግሞ አሉ ይሄን ለመስራት። ስፖርቱ ላይ ግን የምታየው አንዳንድ ነገር ከመተጋገዝ ይልቅ፣ ከመተባበር ይልቅ፣ ክፍተቶችን አይቶ ከማስተካከል ይልቅ በተቃራኒው መሄድ ያው እንደ ግለሰብም አይጠቅምም፣ እንደ ሀገርም ውጤት የሚያመጣ አይደለም። ስለዚህ በተቻለ መጠን ያለውን አቅም አስተባብሮ በጋራ ለመስራት ጥረት ማድረግ ነው።
ኢሳያስ ደንደር በተለይ የኢትዮጵያ ኤሌክትሪክ ኃይል የከፍተኛ የስራ አመራር አባል፣ የቀድሞ የኢትዮ ኤሌክትሪክ ስፖርት ክለብ ፕሬዚደንት፣ እንግዲህ ያው busy መሆን እናውቃለን። ባለ ጊዜ ነው የመጣልን። ከልብ ከልብ እናመሰግናለን። የተከበራችሁ ተመልካቾቻችን ከአቶ ኢሳያስ ደንደር ጋር የነበረን ቆይታ ይህንን ይመስላል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ዮሴፍ ከፈለኝ ከቀሪ የአባይ ፕሮግራሞች ጋር መልካም ጊዜ ተመኘሁ።